መጽሐፍ ቅዱሳችን በአዲስ ኪዳን እግዚአብሔር እኛን የባረከበት በረከት የመጨረሻው በረከት ነው። አሜን። የመጨረሻው በረከት ነው በሉ እስቲ። አሜን፣ ሃሌሉያ። እግዚአብሔር እኔና እናንተን የባረከው በመጨረሻው በረከት ነው። ሃሌሉያ። እሱም በአንድያ ልጁ ነው። አሜን። ምትክ በሌለው አንድያ ልጁ ተባርከናል። አሜን፣ ሃሌሉያ። ስለዚህ በክርስቶስ ኢየሱስ ላለ ሁሉ ክርስቶስ ምን አድርጓል? ተቀብሏል፣ ለብሷል። ሃሌሉያ። ክብር ለኢየሱስ ይሁን። ሐዋርያው ጳውሎስ ለኤፌሶን ሰዎች በጻፈላቸው መልእክት ምዕራፍ 3 ላይ በሰማይና በምድር ካለ አባት ፊት፣ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ ይላቸዋል። ለምን? አንደኛው የሚንበረከክበትን ጉዳይ ነው የምናገረው። ክርስቶስ ኢየሱስ በልባችሁ በእምነት እንዲኖር፣ ኢየሱስ በልባችሁ በእምነት ምን እንዲል? እንዲኖር። ሃሌሉያ! ክብር ለኢየሱስ ይሁን። ኢየሱስ በእምነት በምናችሁ አይሰማም፣ በምናችሁ? በልባችሁ እንዲኖር። አሜን። ኢየሱስ ክርስቶስ ይሄን ያክል ነው የቀረበን። አሜን። በመንፈስ ቅዱስ አማካኝነት በምናችን? በልባችን። ኢየሱስ በልባችን፣ ሃሌሉያ፣ ወደ ልባችን ገብቷል። አሜን። ለዚህ ነው በእምነት በኩል ይላል ሐዋርያው ጳውሎስ፣ ያነበብነው ክፍል ገላትያ 3:26 ላይ፣ በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና። አሜን። እስቲ የእግዚአብሔር ልጅ ነኝ በሉ። አሜን። ልጅነት የዘላለም ዋስትናን ይሰጣል። ልጅነት ከእግዚአብሔር ጋር አንድ ያደርጋል። ልጅነት ከመንፈስ ቅዱስ ጋር አንድ ያደርጋል። ልጅነት አዲስ ማንነት ነው። ልጅነት ኢየሱስን ያለብሳል። ልጅነት በመንፈስ ያኖራል። ልጅነት በክብር ያራምዳል። ልጅነት በከፍታ ያራምዳል። ልጅነት ያስወርሳል። ሃሌሉያ! ክብር ለኢየሱስ ይሁን። ልጆች ከሆናችሁ ወራሾች ናችሁ ተብሎ፣ አሜን። እግዚአብሔርን ተስፋ ያደረግነው ለምድራዊ ነገር ብቻ አይደለም። ዋናው ተስፋችን ወራሾች፣ ልጅነት፣ የእግዚአብሔር ምን ወራሾች፣ የማን? ሃሌሉያ! ክብር ለኢየሱስ ይሁን። ስለዚህ እንግዲህ ጌታ ኢየሱስን ለብሳችሁታል የሚለውን ሐሳብ አንስተን ባለፈው ሳምንት ክርስቶስ ኢየሱስን ከጥምቀት ጋር በተገናኘ አንዳንዶች ይመስሉታል ብለን ክርስቶስን መልበሳችንን ተመልክተን ነበረ። አሮጌው የተበላሸው ፍጥረት፣ የተበላሸው አዳማዊ ማንነት፣ ክፉ ጠባዩ፣ መርሆ፣ ብልሹ የሆነው ልምምዱ በክርስቶስ ኢየሱስ ምን ተብሏል? ከመስቀል ጋር ምን ተብሏል? በክርስቶስ መስቀል ምን ብሏል? ተገሏል። እስቲ ተገሏል በሉኝ። አሜን። ሐዋርያው ጳውሎስ በሮሜ መልእክት ምዕራፍ 6 ላይ ይህንን ይነግረናል። ምዕራፍ 6 ቁጥር 3 ላይ ከክርስቶስ ኢየሱስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁላችሁ ከሞቱ ጋር አንድ እንሆን ዘንድ እንደተጠመቃችሁ አታውቁምን? ቁጥር 4 እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር እንድንሆን ዘንድ ጠመቅን፣ ከእርሱም ጋር ተቀበርን። ሞቱን በሚመስል ሞት ከእርሱ ጋር ከተባበርን፣ ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። ከእንግዲህስ ወዲያ፣ ከዚህ በኋላ ማለት ነው። ከዚህ በኋላ፣ from now on፣ ከዚህ በኋላ፣ ከእንግዲህስ ወዲያ ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ አሮጌው ሰዋችን ከእሱ ጋር እንደተሰቀለ እናውቃለን። የሞተስ ከኃጢአቱ ጸድቋልና ይላል። አሜን። አሮጌው ሰዋችን ከክርስቶስ ጋር ምን ብሏል? ተሰቅሏል፣ ተገሏል። አሮጌው ሰው ተሰቅሏል። አሮጌው ሰው ከነምኞቱ ምን ብሏል? ተሰቅሏል። ክብር ለኢየሱስ ይሁን።
ኢየሱስን ደግሞ ምን አድርገነዋል? ለብሰነዋል። ሃሌሉያ! ክብር ለኢየሱስ ይሁን። ስለዚህ ክርስቶስን የለበሰ ሁሉ ከክርስቶስ ጋር ስንት ሆነዋል? አንድ ሆነዋል። በጥምቀት አንድ ሆነዋል። ክብር ለእግዚአብሔር ይሁን። አሜን። ስለዚህ ይህን ሐሳብ አንስተን በዚህም ጉዳይ ይላል፣ ይህም ጉዳይ ለሆኑ ሰዎች፣ ለሆኑ ወገኖች፣ ለሆኑ አገልጋዮች፣ ለሆኑ ዜጎች የተተወ ሳይሆን አይሁዳዊ ብንሆን፣ የግሪክ ሰው ብንሆን፣ ባሪያ ብንሆን፣ ጨዋ ሰው ቢሆን ይላል፣ ወንድም ሴትም ሁላችሁም በክርስቶስ ኢየሱስ ስንት ሆናችኋል ይላል? አንድ። ሃሌሉያ! ክብር ለኢየሱስ ይሁን። ከክርስቶስ ጋር አንድ። እናንተም የክርስቶስ ከሆናችሁ እንግዲያውስ የአብርሃም ዘር እንደ ተስፋው ቃል ወራሾች ናችሁ ይላል። ከክርስቶስ ጋር አንድ። ሃሌሉያ። ስለዚህ እግዚአብሔር የሚያውቀው ልጁን ነው። እኛ ደግሞ የታወቅነው በልጁ ነው። አሜን። ክብር ለኢየሱስ ይሁን። ስለዚህ የተተከልነው ልጁ ላይ ነው። አሜን። ግንዳችን ኢየሱስ ነው። ስለዚህ አንድ ዛፍ አለ፣ አንድ ግንድ አለ፣ አንድ አለት አለ፣ አንድ መሰረት አለ። እሱም ኢየሱስ ይባላል። አሜን፣ ሃሌሉያ። የቤተ ክርስቲያን መሰረት ኢየሱስ ነው። አሜን፣ ሃሌሉያ። እነ ማርቲን ሉተር protest አድርገው ሲወጡ ያው እኛም የእነሱን ፈለግ ስለሆነ የተከተልነው ከአምስቱ ሶላ አንደኛው ምንድን ነው? ክርስቶስ ብቻ። አሜን። ክርስቶስ ብቻ። መካከለኛው ኢየሱስ ብቻ፣ ሌላ አይደለም። መላእክት አይደሉም፣ ጻድቃን አይደሉም፣ ሰዎች አይደሉም፣ ሌላ ማንም አይደለም፣ አገልጋይ አይደለም። ማን ብቻ? ኢየሱስ ብቻ። አሜን፣ ሃሌሉያ። በሰውና በእግዚአብሔር መካከል አንድ አለ፣ እሱም ኢየሱስ ነው። የቤተ ክርስቲያን ራስና መሰረት። ሃሌሉያ፣ ክብር ለኢየሱስ ይሁን። እሱ ላይ ነው የተተከልነው። አሜን፣ ክብር ለጌታ ይሁን። ስለዚህ ቤተ ክርስቲያን እሱን እየመሰለች መሄድ አለባት። እሱን በመምሰል መኖር አለባት። ምክንያቱም መጽሐፍ ቅዱስ በክርስቶስ ላይ ተተክላችኋል ብቻ ነው የሚለው፣ ታድጋላችሁ ነው የሚለው። አሜን። ታንጻችኋል፣ ደግሞ ትሰራላችሁ። እየተሰራን መንፈሳዊ ቤት ለመሆን፣ ለእግዚአብሔር ቤት ለመሆን እየተሰራን እንሄዳለን። የምንሰራው ግን እግዚአብሔር በጨረሰው በልጁ መልክ ነው። አሜን። ለዚህ ነው የልጁን መልክ ልበሱ የሚለው። የልጁ መልክ ምንድን ነው? መጽሐፍ ቅዱስ ላይ በተለይ ሐዋርያው ጳውሎስ በመልእክቶቹ ደጋግሞ ያነሳቸዋል። በኤፌሶን ምዕራፍ 4 ላይ እንደተጠቀሰው ማለት ነው። የክርስቶስን ባህሪያት እያነሳ ልበሱ ይላል። ጽድቅን፣ ቅድስናን፣ እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ ይላል። ኤፌሶን ምዕራፍ 4 ቁጥር 24 ላይ። እና ይሄ ሐሳብ በሌሎች መልእክቶች ላይ ሮሜም ላይ ታገኙታላችሁ። ምዕራፍ 13 ቁጥር 14 ላይ ክርስቶስን ልበሱት፣ ከክርስቶስ ጋር ደግሞ እነዚህም ባህሪያት ፍቅርን ልበሱ፣ ቅድስናን ልበሱ፣ ትህትናን ልበሱ። ሃሌሉያ። ያንን መልክ እንድንለብስ እግዚአብሔር ይፈልጋል። አሜን። በዚህ ምድር ላይ የመኖራችን ዋናው ጉዳይ በክርስቶስ ኢየሱስ ከጌታ ጋር አንድ ሆነን ስር ሰደን እሱን መስለን እንድናድግ ነው። አሜን፣ ሃሌሉያ። እና ሌሎችን ወደዚህ ህብረት ለማምጣት ነው። አሜን። ለዚህ ነው መጽሐፍ ቅዱስ በተደጋጋሚ ይህን ሐሳብ ሲናገር እንሰማዋለን። የመዳናችን አንደኛው ዋነኛው ትኩረት የልጁ መልክ በእኛ እንዲሳል ነው። አሜን። ሐዋርያው ጳውሎስ ጭንቅ ምጥ ይዞኛል የሚልበት ጉዳይ የክርስቶስ ኢየሱስ መልክ ድጋሚ ዳግም በእናንተ እስኪሳል ድረስ ምን ይዞኛል? ምጥ ይዞኛል ይላል። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የእግዚአብሔር የልጁን መልክ እንዲመስሉ አስቀድሞ ደግሞ ምን አድርገዋል? ወስኗል። የእግዚአብሔር ልጅን መልክ ይመስሉ ዘንድ አስቀድሞ ወስኗል። ክብር ለኢየሱስ ይሁን። የጠራን ይባረክ። አሜን። ከወሰነ በኋላ ጠራን፣ ከዛ አጸደቀን፣ ከዛ ደግሞ አከበረን። ገና ሙሉ ክብር ግን የምናገኘው ኢየሱስ ሲመጣ ነው። አሜን፣ ሃሌሉያ። ስለዚህ እግዚአብሔር የሚፈልገው በእኛ ያንን መልክ ማምጣት ነው። የተወሰነው እኔና እናንተ ላይ አንድ ከክርስቶስ ጋር አንድ የአባቱ ልጅ እንደሚባለው ማለት አንድ እኮ ናቸው ይባላል። አንድ እኮ ናቸው። ምንም እኮ በቃ ቁጭ ኢየሱስን ነው የሚመስለው እንዲባል ማለት ነው። ሃሌሉያ! ክብር ለኢየሱስ ይሆን። በሁሉ ነገር ከጌታ ጋር አንድ እንድንሆን ተጠርተናል። አሜን። መጽሐፍ ቅዱስ ይህንን በብዛት በተለይ አዲስ ኪዳን ያስተምረናል። እኛ ሁላችን በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ፣ በውስጣችን ካደረ ጌታ፣ በመንፈስ ቅዱስ አማካኝነት በውስጣችን ካለው ከኢየሱስ ጋር ኅብረት እያደረግን የእሱን መልክ እያየን፣ ሃሌሉያ! ክብር ለኢየሱስ ይሆን። ሃሌሉያ! ጌታ መንፈስ ከሆነ ጌታ እንደሚደረግ፣ ከሱ እንደሚሆን፣ በሱ ኃይልና ጸጋ፣ በሱ ብርታትና ሙላት ያንን መልክ እንመስል ዘንድ ከክብር ወደ ክብር፣ እስቲ ከክብር በሉ ወደ ክብር፣ ከክብር ወደ ክብር። ሃሌሉያ! ክብር ለኢየሱስ ይሁን። ዓመት ስንጨምር ዝም ብለን ቁጥር ብቻ አይደለም የምንጨምረው፣ እድሜ ብቻ አይደለም፣ ክብርም እንጨምራለን። አሜን። ኢየሱስን መምሰል እንጨምራለን። ክብር ለኢየሱስ ይሁን። ሃሌሉያ! አሮጌውን ነገር እየጣልን እየታደስን እየታደስን በክርስቶስ እየታደስን እሱን እየመሰልን እሱን የማይመስል ነገር ከኛ ላይ እየተገፈፈ እየተወገደልን፣ ሃሌሉያ። አሮጌው ሰዋችን በክርስቶስ መስቀል ላይ ተሰቅሏል። ትውስታ ሁሉ ከውስጣችን ተነቃቅሎ ተነቃቅሎ እየተወሰደ በልብ ያለ እሾክ፣ አሜኬላው፣ ቆሻሻው ነገር ሁሉ እየጠራ እየጠራ፣ ሃሌሉያ፣ የኢየሱስ መልክ እየታየ እየጎላ፣ ሃሌሉያ፣ ያንተ እየፈረሰ ያንተ እየጠፋ ያንተ እየቀረ የኢየሱስ መልክ ሃሌሉያ እየታየ ይመጣል። አሜን። ይሄ ነው የአዲስ ኪዳን ጥሪ። ወደዚህ ነው የጠራን፣ ወደ ልጁ መልክ። ሃሌሉያ! ክብር ለኢየሱስ ይሆን። ዮሐንስ ምን አለ በመልእክቱ? አንደኛ ዮሐንስ ምዕራፍ 3 ላይ ቁጥር 2 ላይ ወዳጆች ሆይ አሁን የእግዚአብሔር ልጆች ነን፣ ምንም እንደምንሆን ገና አልተረጋገጠም፣ አልተገለጠም። ገና ምን እንደምንሆን ይቅርታ፣ አልተገለጠም። አልተገለጠም ማለት አይታወቅም። እንዴት ምን አይነት ክብር እንደሆነ በሰው ዓይን በሰው አእምሮ በሰው ልብ ያልታሰበ፣ የሰው ዓይን ያላየው፣ የሰው ጆሮ ያልሰማው፣ ሃሌሉያ፣ እግዚአብሔር ለሚወዱት ያዘጋጀው ነው። ትልቅ ክብር ነው እየመጣ ያለው፣ ገና አልተገለጠም አለ። ዳሩ ግን ቢገለጥ እርሱ እንዳለ እናየዋለን አለና እርሱን እንድንመስል ምን እንላለን? እናውቃለን። ማንን እንድንመስል? ማንን? ኢየሱስን። አሜን ሃሌሉያ። ማንን እንድትመስል ነው የጠራው? Christ ን። ሃሌሉያ። ክብር ለኢየሱስ ይሁን። ስለዚህ ምን አለ? በእርሱ ይህን ተስፋ የሚያደርግ ሁሉ እርሱ ንጹሕ እንደሆነ ራሱ ምን ያደርጋል? ምን ያደርጋል? ያነጻል። ያነጻል። ቆሻሻውን በደሙ ያጥባል። በጸጋው ኃይል ቆሻሻውን ከላዩ ላይ ይገፋል። ሃሌሉያ። ኢየሱስ እንዳይገለጥ የሚያደርገውን ነገር ሁሉ ከሕይወቱ እያራገፈ ይጥላል። እግዚአብሔር የማይወደውን ነገር ሁሉ ይተዋል። ምን ማለት ነው? በብሉይ ኪዳን አጸድ፣ ኮረብታ ምናምን ማምለኪያ የተለያየ ነገር እስራኤል ልብ ይስብ እንደነበረ፣ እነዛን ያጠፉ እንደነበረ፣ አንዳንድ እንደ አሳ ያሉ ነገስታት እግዚአብሔርን እየወዱ ለእግዚአብሔር ልባቸው የቀና የነበሩ ነገስታት ያፈርሱ እንደነበረ ማለት ነው። መስገጃዎችን ያፈርሱ እንደነበር፣ የትኛውም በአንተና በክርስቶስ መካከል የሚገባ ነገር እየፈረሰ፣ ሃሌሉያ፣ አጸዱ እየተቃጠለ፣ ሃሌሉያ፣ ጣዖቱ ሁሉ እየተገፈፈ ኢየሱስ ብቻውን ወርሶ ይታያል ማለት ነው። አሜን አሜን ይሁንልን። ይሄ ነው ጥሪያችን። ክርስቶስን ለብሳችሁታል። ሃሌሉያ፣ ክብር ለኢየሱስ ይሁን። በጣም የሚገርም አንድ አባባል የሰማሁት፣ አንድ ህንዳዊ ፕሮፌሰር ተማሪዎቹን እያስተማረ እንደዚህ ያላቸው፣ አንድ ክርስቲያን የሆኑ ተማሪዎች class ውስጥ ነበሩና እንግዲህ በህንድ ሀገር ውስጥ የክርስትና ቁጥር ብዙ እንዳልሆነ ነው የማውቀው ካልተሳሳትኩ። እና እንደዚህ ያላቸው ግን ያ ፕሮፌሰር፣ እናንተ ክርስቲያኖች እንደ ክርስቶስ፣ እንደ ኢየሱስ ክርስቶስ ብትኖሩ ኖሮ አላቸው፣ ህንድ ከእግራችሁ ስር በታች ነገ ትወድቅ ነበር አላቸው። ነገ ህንድ ከእግራችሁ በታች ትወድቅ ነበር። እንደ ማን ብትኖሩ ኖሮ? እንደ ኢየሱስ ክርስቶስ ብትኖሩ ኖሮ አለ። እና ጆን ስቶት እንደዚህ ብሎ ተናገረ። እኛ ክርስቲያኖች እንደ ክርስቶስ ብንኖር ነገ ሳይሆን ዛሬ ህንድ ከእግራችን በታች ትወድቅ ነበር አለ። ይሰማል? ዛሬ ትወድቅ ነበር። እንደ ማን ብንኖር? እንደ ኢየሱስ ክርስቶስ ብንኖር። ሃሌሉያ። እና እግዚአብሔር ሰውን ሲሰራው በመልኩ ነው የፈጠረው። ይሄ መልክ እግዚአብሔር originally የነበረው ሀሳብ ነው። የልጁ መልክ፣ የእግዚአብሔር መልክ መጀመሪያ የነበረው ሀሳብ ነው። ነገር ግን ኃጢአት አበላሸው እና ይህንን መልክ የማደስ ፕሮግራም ነው እግዚአብሔር ይዞ የመጣው። አሜን። ሲያድሰው ግን ያንን እንደው እያበጃጀም ሳይሆን አፈረሰው፣ አሮጌው ማንነት አፈረሰውና በመንፈሱ ዳግም ወለደንና ሃሌሉያ፣ ኢየሱስ በእኛ አደረ። አሜን፣ ሃሌሉያ። ስለዚህ በዚህ ህይወት በዚህ መልክ እያደግን መሄድ አለብን፣ mature እያደረግን። አሜን። Mature እያደረገ የሚሄድ ክርስቲያን ኢየሱስ እየታየበት፣ ድካም ከህይወቱ እየራቀ፣ ስንፍና ከህይወቱ እየራቀ፣ ጥላቻ፣ እግዚአብሔርን የማይከብርበት ነገር ከህይወቱ እየተገፈፈ፣ ሃሌሉያ፣ ትህትና፣ የክርስቶስ መልክ እየበዛለት ይሄዳል። አሜን፣ ሃሌሉያ። ስለዚህ ሰባቱን likeness ወይም እግዚአብሔርን እንድንመስል የተፈጠርንበትን መልክ ነግሬያችሁ ነበር አይደለም? መቼም በሰው ሁሉ ውስጥ ኃጢአት ያበላሸው እንጂ ጠፍቷል ማለት አይቻልም። የእግዚአብሔር መልክ ከጠፋ ሰው መሆኑን አቁሟል ማለት ነው ሰው አይደለም? ስለዚህ ይህን ሀሳብ ባለፈው አይተናል። በአጭሩ ይህንን ቶሎ ልናገርና አጠቃላለሁ መልእክቴን። ክብር ለኢየሱስ ይሁን። እግዚአብሔር ሰውን ሲፈጥረው መጀመሪያ ከሰው ጋር የነበረው ምስስል፣ መመሳሰል ወይም likeness ምንድን ነው አልን ባለፈው? Intellectual likeness ወይም አእምሮአዊ መመሳሰል ብለናል አይደል? እግዚአብሔር ሰውን ሲፈጥረው እንደ እግዚአብሔር አይነት አእምሮ ሰጥቶታል። የእግዚአብሔር አይነት አእምሮ ፈጥሮለታል ማለት እንደ እግዚአብሔር አይነት ከእግዚአብሔር ጋር እኩል ነው ማለት አይደለም። ግን በመልኩ ነው የፈጠረለት። እና ያ አእምሮ ምን አይነት አእምሮ ነው ብለናል ባለፈው ስናይ፣ መፍጠር የሚችል አእምሮ አይደለም። ከዛስ ሚዛናዊ መሆን የሚችል አእምሮ፣ rational ምክንያታዊ መሆን የሚችል አእምሮ፣ ሶስተኛስ ፍቃዳዊነት ያለው አእምሮ። ምን ማለት ነው? No ማለት የሚችል፣ ትክክሉን ደግሞ yes ማለት የሚችል። አሜን። ክብር ለኢየሱስ ይሁን። ሰይጣንን እምቢ ማለት እንችላለን። ክፉን እምቢ ማለት እንችላለን። እግዚአብሔር ነፃ ፈቃድ ሰጥቶናል። አሜን። ክብር ለኢየሱስ ይሁን። በግድ ብሎ ሊይዝ አይችልም። በተለይ በክርስቶስ ኢየሱስ እኛ ነፃ ለወጣ ነው። አሜን። ሰው መጽሐፍ ቅዱስ ይህንን እውነት ይነግረናል። በኤፌሶን ምዕራፍ 4 ቁጥር 23 ላይ በአእምሯችሁ መንፈስ ምን በሉ ይላል? ታደሱ። አሜን። እስቲ ጉባኤው ከኔ በኋላ በአእምሯችሁ መንፈስ ታደሱ ይበል። አሜን። ሮሜ ምዕራፍ 12 ቁጥር 2 ላይ ደግሞ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። ለምን? ከዓለም ጋር ተለያይተናል። ለዓለም ሞተናል። ለኃጢአት ሞተናል። ስለዚህ አትምሰሉ። ማንን ምሰሉ? ኢየሱስን ምሰሉ። ሃሌሉያ። ዛሬ ሰይፍ ነው ጌታ የሚሰጠን። አሜን። ክብር ለኢየሱስ ይሁን። ታጥቀን እንወጣለን። አሜን። ሰይጣን ጉዱ ፈላ፣ ኢየሱስ ያድናል። እንድንመስል የተጠራንበት፣ ሃሌሉያ፣ የክርስትናችን ዋነኛ ግብ ኢየሱስን መምሰል ነው። አሜን። ኢየሱስ የማይመስል ነገር ሁሉ ከላይ ላይ ሊወገድ ይገባል። ፈቅደ ፈቅደ አልፈልገውም ብለህ ከላይ ላይ ማራገፍ አለብህ። አሜን። ዛሬ አራግፈን እንወጣለን። ሃሌሉያ። ስለዚህ ሞዴላችን ኢየሱስ ነው። ከሰው ላይ አንስተ ወደ ኢየሱስ። አሜን። ሞዴላችን እሱ ነው። በውስጣችን ያደረ እሱ ነው። አሜን። ክብር ለኢየሱስ ይሁን።
ስለዚህ አእምሯችን መታደስ አለበት በእግዚአብሔር ቃልና በእግዚአብሔር መንፈስ ኢየሱስን እንድንመስል። ሁለተኛ ባለፈው ያነሳነው ስነ ምግባራዊ መመሳሰል ነው። Moral likeness የሚባለው ማለት ነው። የእግዚአብሔር characteristics፣ የእግዚአብሔር ባህሪ በእኛ ውስጥ አለ። አሜን። ክብር ለኢየሱስ ይሁን። ስለዚህ ሕሊናችን ሁልጊዜ በእግዚአብሔር ቃልና በእግዚአብሔር መንፈስ በኢየሱስ ደም እየነጻ እየታደሰ መሄድ አለበት። አሜን። ለዚህ ነው ዕብራውያን ምዕራፍ 9:13 ላይ የኮርማዎች እና የፍየሎች ደም በረከሱትም ላይ የተረጩ የጊደር አመድ ስጋን ለማንጻት የሚቀድሱ ከሆነ፣ ነውር የሌለው ሆኖም በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ሕያውን እግዚአብሔርን ልታመልኩ ከሞተ ስራ ሕሊናችሁን ያነጻ ይሆን ይላል። አሜን። ከሞተ ስራ ሕሊናን ምን ያደርጋል? ያነጻል። ማን? የኢየሱስ ደም። አሜን። የክርስቶስ ደም ሕሊናን ምን ያደርጋል? ያነጻል። የደከመውን የደሎዶመውን ሕሊና sharp ያደርገዋል፣ ያነጻዋል። ሃሌሉያ። ኃይል አለው፣ ብርቱ ነው። ሃሌሉያ። ክፉን ይከለክላል፣ የሚሰራ ደም ነው። ሃሌሉያ። ኃይል አለው፣ ደሙ ኃይል አለው። ሃሌሉያ። የኢየሱስ ደም፣ ሰይጣን የሚፈራው የኢየሱስን ደም ለምን? መቅሰፍት ነው ለሰይጣን። የኢየሱስ ደም መቅሰፍት ነው፣ ፍርድን ያመጣበት ነው። You see፣ ጠራርጎ የጣለው ነው። ስልጣን ሁሉ ገፋፎ የወሰደበት። የክርስቶስ ደም የኢየሱስን ሕይወት ይወክላል አይደል? ሕይወት ያለው በደሙ ስለሆነ፣ ስለዚህ ደሙን ስንጠራ ዛሬም ትኩስ ነው። አሜን። ያነጻናል፣ ያድሰናል፣ አእምሯችንን sharpen ያደርገዋል። ሃሌሉያ። ስለዚህ በዚህ በ moral likeness እንድናድግ እግዚአብሔር ጠርቶናል። አሜን። ከጊዜ አንጻር ብዙ አላወራም። ሶስተኛ spiritual likeness ወይ መንፈሳዊ ማንነት፣ መንፈሳዊ መመሳሰል፣ ይቅርታ፣ መንፈሳዊ መመሳሰል የሚለውን ሀሳብ አይተናል። ሰው ሁሉ ሲፈጠር በማንነቱ እግዚአብሔርን የመፈለግ፣ እግዚአብሔርን የመራብ ማንነት አለው። ይሄ ክፍተት አለው። አሁን ይህን ክፍተት እውነተኛው አምላክ ሞልቶታል። እግዚአብሔር ሞልቶታል። አሜን። ክብር ለኢየሱስ ይሁን። ለዚህ ነው ሐዋርያው ጳውሎስ በፊልጵስዩስ መልእክት ምዕራፍ 1 ቁጥር 21 ላይ ለእኔ ሕይወት ክርስቶስ ነው ሞትም ጥቅም ነውና። ለእኔ ሕይወት ምንድን ነው? ሕይወት ማን ነው? ሞትም ጥቅም ነው። ሕይወት ተገለጠ። ሃሌሉያ። እኛ ምን እንመሰክራለን ያሉት የዘላለም ሕይወት ለኛ ሕይወት ኢየሱስ ነው። አሜን። ሕይወት ማለት ነው። ሕያው የሆነ ሰው ከሞተ ሰው በምን ነው የሚለየው? ሕያው የሆነ ሰው፣ ሰው ሞተ ሲባል ልቡ መስራት ያቆማል፣ የደም ዝውውሩ ያቆማል፣ አእምሮ function ማድረግ አይችልም፣ ይሞታል። አይደለም? ብትወጋው አይመልስም ማለት አይደለም? አስክሬን ነው፣ ሞቷል ይባላል። ሕያው ያደረገን ሃሌሉያ እንድንንቀሳቀስ፣ ይሄ የስጋውን አለምላችሁ ስለ መንፈሳዊ ነው ማወራው። ሃሌሉያ። ብርታትን የሚሰጠን፣ ኃይልን የሚሰጠን፣ እንድናድግ እንድንበዛ፣ ሃሌሉያ፣ እሱን እንድንመስል፣ እግዚአብሔር እንድናከብረው፣ ለጌታ ክብር እንድንኖር፣ በፍቅሩ እንድናድግ የሚረዳን ሕይወት የሚሰጠን ኢየሱስ ነው። አሜን። በውስጣችን ያለ ኢየሱስ ነው። ለዚህ ነው ሐዋርያው ጳውሎስ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ አለ። ሃሌሉያ። አሜን። እንዴት ደስ ይላል! ኃይልን በሚሰጠኝ በክርስቶስ ስንቱን እችላለሁ፣ ስንቱን እችላለሁ። እንዴት ድንቅ ነው! አሜን። የአዲስ ኪዳን ትልቁ በረከት ኢየሱስ በእኔ ውስጥ መኖሩ፣ በአንተ ውስጥ መኖሩ። አሜን። ሃሌሉያ። እሱ ተቀብሎናል። አሜን። ወዶናል። አሜን። አጠገባችሁ ያለውን ሰው ብትወደኝ ይሻላል በሉት፣ ይሻልሃል በሉት። ያንተን ባላውቅም እኔ እወድሃለሁ በሉት።
ሃሌሉያ! ክብር ለኢየሱስ ይሁን። ኢየሱስ በእኛ መኖር። አሜን። ይሄ የአዲስ ኪዳን ዋናው ጉዳይ ነው። ስለዚህ ኢየሱስ ሞልቶታል። አሜን። ሐዋርያው ጳውሎስ ቢሆንልኝ አለ፣ እርሱንና የትንሣኤውን ኃይል እንዳውቅ በመከራውም እንድካፈል ሙታንም ትንሣኤ ወደ ሙታን ትንሣኤም ልደርስ ቢሆንልኝ በሞቱ ብመስለው እመኝ። ሃሌሉያ። በሞቱ ሕይወቱን ሰጥቶናል። አሜን። የመዓዛ ሽታ ለእግዚአብሔር እንዲሆን ሕይወቱን ነው የሰጠን። የምንቀልድበት ሕይወት የለንም። የኢየሱስን ሕይወት ነው የተካፈልነው። አሜን። ስለዚህ ምን ማለት ነው? Purpose ኣችን የእሱ ነው። የምንኖርበት ዓላማ የእሱ ነው። ሃሌሉያ። ግባችን እሱ ነው። ደስታችን እሱ ነው። ሃሌሉያ። ምክንያታችን እሱ ነው። የምንሰማው እሱን ነው። የምንወደው እሱን ነው። የምንታዘዘው እሱን ነው። ሃሌሉያ። የምንኖረው ለሱ ነው። የምንዘምረው ለሱ ነው። የምንሰብከው እሱን ነው። ሃሌሉያ። አይሁድ ምልክትን የግሪክ ሰዎችም ጥበብን ይሻሉ። እኛ ግን የተሰቀለው ክርስቶስን ምን እናደርጋለን? እንሰብካለን። ሃሌሉያ። እሱ የእግዚአብሔር ኃይል ነው። የእግዚአብሔር ጥበብ ነው። የእግዚአብሔር ሞገስ ነው። የእግዚአብሔር ክብር ነው። ሃሌሉያ። ስብከታችን ኢየሱስ ነው። So ኢየሱስ ሕይወት ሆኖልናል። አሜን። ስንተኛ የምናስበው እሱን፣ ስንነሳም እሱን፣ እሱም መምሰል ነው ረሃባችን፣ መሻታችን እሱም መምሰል ነው። አራተኛ relational ማህበራዊ እርስ በርስ ያለን መስተጋብር ጋር በተገናኘ ሰው rational likeness ከእግዚአብሔር ጋር እንዲኖረው ተደርጎ ነው። እንደ እግዚአብሔር አምሳል ማለት ነው። እንደ እግዚአብሔር አምሳል spiritual ከእግዚአብሔር ጋር ነው። ማህበራዊ relational እርስ በርስ እግዚአብሔር ራሱ በሶስትነት ነው የሚኖረው አይደለም። ስለዚህ ሰው በማህበር በህብረት እንዲኖር የተፈጠረ ነው። አሜን። ለዚህ ነው ጌታ ኢየሱስ በመካከል የነበረውን የጥል ግድግዳ ምን አደረገው? አፈረሰው። ከሁለቱም ከአሕዛብም ከአይሁድም አንድ አዲስ ሰው በራሱ ይፈጥር ዘንድ ሰላምን ያደርግ ዘንድ ነው ይላል። አሜን ሃሌሉያ። ለዚህ ነው አይሁዳዊ የለም፣ የግሪክ ሰው የለም፣ ወንድ የለም፣ ሴት የለም። የኢየሱስ መልክ ተወስኖብናል። አሜን። አንድ ሰው ህብረታችን ታደሰ። ኃጢአት ያበላሸው ማንነታችን ታደሰ። ሃሌሉያ። ለዚህ ነው ሰዎች እንወዳለን። በቤተ ክርስቲያን ለአንድነት ተጠርተናል። እኩል ነን በእግዚአብሔር ዘንድ። በዚህ ፍቅር እንድንያያዝ ጌታ ጠርቶናል። አሜን። ለምን አይሁዳዊ የለም፣ የግሪክ ሰው የለም፣ ሁሉ የእግዚአብሔርን በረከት ሊወርሱ ተጠርተዋል። አሜን። ስለዚህ ሁላችን ወንድማማቾች ተደርገናል። ሃሌሉያ። ለዚህ ነው ጌታ ኢየሱስ መጨረሻ ከማረጉ በፊት ስምዖንን፣ የዮና ልጅ ስምዖን ሆይ ትወደኛለህን? ትወደኛለህን? በጎቼን ጠብቅ። ትወደኛለህን? ጠቦቶቼን ጠብቅ፣ በጎቼን አሰማራ፣ ግልገሎቼን አሰማራ ያለው። ክብር ለኢየሱስ ይሁን። ስለዚህ በህብረት በምንኖረው ህይወት ከሰዎች ጋር ባለን መስተጋብር ሁሉ ክርስቶስን በመምሰል ሃሌሉያ እንድንኖር ተደርገናል ወይም ተጠርተናል። አሜን። አቅም ሰጥቶናል ጌታ። በደሙ እርቅ አግኝተናል። አሜን። ክብር ለኢየሱስ ይሁን። ያልታረቀ በዓለም ያለ፣ በጨለማ ያለ፣ በሞት ጥላ ውስጥ ያለ፣ በዲያብሎስ እስር ውስጥ ያለ፣ ስለ እሱ አይደለም የማወራው። አሁን በክርስቶስ አምኖ ስለ ዳነ ሰው ነው የማወራው። ክብር ለኢየሱስ ይሁን። ለምን የእኛ ምሳሌና ህይወት ማን ነው? ኢየሱስ ነው። አሜን። ክብር ለኢየሱስ ይሁን። ስለዚህ ከሰዎች ጋር በፍቅር ነው የምንኖረው። ከሰዎች ጋር በትህትና ነው የምንኖረው። ቢቻላችሁ ከሁሉ ጋር በምን ኑሩ ነው የሚለው? አይሰማኝም። አዎ በሰላም። So ህብረታችን ታድሷል። አሜን። ክብር ለኢየሱስ ይሁን።
ስለዚህ ቂም አልይዝም፣ ጥላቻ አልይዝም፣ እግዚአብሔር የማይከብርበትን ነገር አልይዝም። አቤል በቅናት ነው አይደለም የገደለው? ቅናትን አልይዝም። ተፈውሷል ማለት ነው ልባችን። አሜን። ክብር ለኢየሱስ ይሁን። So የምንኖርበት ህብረት ራሱ በክርስቶስ ኢየሱስ ደም በዛ ቦንድ የተያዘ ነው። አሜን፣ ሃሌሉያ። ህብረታችንን አደሰልን። በዚህ እንድናድግ ነው የተጠራነው። ስድስተኛ ክቡርነት የሚለውን ያየነው መጽሐፍ ቅዱሳችን በዕብራውያን ምዕራፍ 2 ቁጥር 10 ላይ ብዙ ልጆችን ወደ ክብር ሲያመጣ የመዳናቸውንም ራስ በመከራ ይፈጽም ዘንድ ከእርሱ የተነሳ ሁሉ በእርሱ ሁሉ ለሆነ ለእርሱ ተገብቶታልና የሚቀድሰውና የሚቀድሱት ሁሉ ከአንድ ናቸው ይላል። አሜን። ክብር ለኢየሱስ ይሁን። የሚቀድሰን ኢየሱስ፣ እኛም ሃሌሉያ ከአንድ ከእግዚአብሔር ዘንድ አንድ ሆነናል። አሜን። ስለዚህ ብዙ ልጆችን ወደ ክብር ሲያመጣ ወደ ምን? ወደ ክብር። ስለዚህ ለክብር ህይወት ነው የተጠራነው። አሜን። የኢየሱስ ህይወት ክቡር ህይወት ነው። በምንም የማይተካ፣ ከምንም ጋር የማይወዳደር ነው። አሜን፣ ሃሌሉያ። እግዚአብሔር ሰውን ሲፈጥረው ክቡር አድርጎ ነው የፈጠረው። ይህም ባለፈው አይተናል። የእግዚአብሔር መልክ ስላለበት ሰው ክቡር ነው። ከኔ ጋር ናችሁ? So በክርስቶስ ኢየሱስ ደግሞ ያገኘነው ክብር ከዚህም የላቀ ነው። አሜን፣ ሃሌሉያ። ስለዚህ ለክብር ተጠርተናል። ለዚህ ነው እኛ ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያንን ክብር እንመስል ዘንድ ከክብር ወደ ምን? ከክብር እንደገና። የአዲስ ኪዳን አገልግሎት የክብር አገልግሎት ነው። ሃሌሉያ። ክብር ለመንፈስ ቅዱስ ይሁን። የክብር ነው፣ የውርደት አይደለም። እስቲ የክብር ነው በሉ። ሃሌሉያ። So ሰባተኛውና የመጨረሻው ሀሳብ ዘላለማዊነት ነው። ዘላለማዊነት፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን ይሰጠን ዘንድ እንዲሁ እስኪሰጥ ድረስ አንድያ ልጁን እስኪሰጥ ድረስ ዓለሙ እንዲሁ የምን ሕይወት ሊሰጠን ነው? የዘላለም ሕይወት። የምን ሕይወት? የዘላለም ሕይወት።
ለእኛ ብሩህ ነው መጪው ዘመን፣ ለእኛ ብሩህ ነው መጪው ዘመን፣ ለእኛ ብሩህ ነው መጪው ዘመን።
ከጌታችን ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። አንደኛ የዮሐንስ መልእክት ምዕራፍ 1 ቁጥር 7 እንዲህ ይላል፣ ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ኅብረት አለን፣ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይላል። ስለዚህ ዛሬ ንስሐ መግባት የምትፈልጉ፣ ሕይወታችሁ ለዚህ ጌታ መስጠት የምትፈልጉ ወገኖቼ ይህን ጸሎት ከኔ ጋር ትጸልያላችሁ። እግዚአብሔር አባታችን ሆይ እናመሰግናለን። አባት ሆይ፣ ልጅህን ኢየሱስን ስለ ኃጢአቴ በመስቀል ላይ እንዲሞትልኝ አሳልፈህ ስለሰጠኸኝ አመሰግናለሁ። ጌታ ኢየሱስ ሆይ፣ ኃጢአተኛ ነኝ። ኃጢአቴን ይቅር በል፣ በደሌን በደምህ ደምስስ፣ ስሜን በሕይወት መዝገብ ላይ ጻፍልኝ። ሰይጣንን እክዳለሁ፣ ዓለምን እክዳለሁ፣ ስጋንና የኃጢአትን ሥራ እክዳለሁ። የሕይወቴ ጌታና አዳኝ አድርጌ አንተን መድኃኒቴን ጌታ ኢየሱስ ክርስቶስን በልቤ ላይ እሾምሃለሁ። ስለ ሰማኸኝ ተመስገን። በጌታ በኢየሱስ ስም አሜን። እግዚአብሔር አምላክ ይባርካችሁ። ይህን ጸሎት ከኔ ጋር ከጸለያችሁ፣ ለመጀመሪያ ጊዜ ጌታ ኢየሱስን የተቀበላችሁ ወገኖቼ አቅራቢያችሁ ባሉ ወንጌላውያን ቤተ ክርስቲያናት በመሄድ፣ ጤናማ ቤተ ክርስቲያናት በመሄድ የእግዚአብሔርን ቃል እንድትማሩ፣ መንፈሳዊ ሕይወታችሁ እንዲያድግ ደግሞ ክትትል እንዲያደርጉላችሁ እዛ ላሉ አገልጋዮች እንድትነግሯቸው በጌታ ፍቅር ልናበረታታችሁ እንፈልጋለን። የእግዚአብሔር ጸጋና ምሕረት ይብዛላችሁ። እግዚአብሔር ዘመናችሁን ይባርክ። ተባረኩ። Thank you.
መጪው